ሰላም ሰላም ውድ የፍሪዙ ቲዩብ ቻናል ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ከባለፈው የቀጠለ አዲስ ቪዲዮ ይዤላችሁ መጥቻለሁ። ለቻናሉ አዲስ የሆናችሁ ፍሬዘር እባላለሁ፣ የስነ ምግብ ባለሙያ ነኝ። በዩቲዩብ ላይ የተለያዩ ቪዲዮችን እያየው ከጤና አንጻር፣ ከስነ ምግብ አንጻር የሚሰጡ ትምህርታዊ ቪዲዮችን የብዙ ሰዎችን ሕይወት ሊያበላሽ፣ ጤና ላይ ጉዳት ሊያመጣ ስለሚችል እነሱን ቪዲዮዎች እያየን ማስተካከያ ለመስጠት እንሞክራለን ማለት ነው። ስለዚህ ዛሬ ከባለፈው የቀጠለ የናታን እናት ቲዩብ ላይ የተለቀቀውን አምስቱ ክብደት ለመጨመር የሚጠቅሙ የምግብ አይነቶች የሚለውን ሁለቱን በዛኛው ቪዲዮ ሰርቻለሁ። ዛሬ ቀሪዎችን ሶስቱን ከእናንተ ጋር ለማየት ይኸው ቪዲዮን ይዤ መጥቻለሁ ማለት ነው። ለቻናሉ አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ወደ ቪዲዮ። እንደ ባለፈው search እናደርጋለን። የናታን እናት ቲዩብ ብለን ዩቲዩብ ላይ search ካደረግን በኋላ ይሄው መጣ። ወደ ቪዲዮቿ ውስጥ እንገባለን። ከዛ ውስጥ አምስቱ ክብደት ለመጨመር የሚጠቅሙ የምግብ አይነቶች የሚለውን እሱን click እናደርጋለን። የባለፈው ሁለቱን ስላየ አሁን ሶስተኛውን ምክር እንሰማለን ማለት ነው።
ሶስተኛውና ያው like ይህንንም እንደ ተመሳሳይ ነው፣ ግን ደግሞ ብዙዎቻችን ያው ከመብላት አንቆጠብም። Like ጾም ባልሆነ ጊዜ እንመገበዋለን። ያ ምንድነው? ስጋ ነው። ስጋ ያው የ fat መጠኑ ከፍተኛ ስለሆነ ስጋ ኪሎአችንን ከፍ ያደርገዋልና ስጋ ብትመገቡ ደግሞ like እንደምትፈልጉት ውፍረታችሁ ይጨምራል ብዬ አስባለሁኝ። ስጋ ተመገቡ።
በጣም ጥሩ፣ አሪፍ ነው። ሶስተኛው ክብደት ለመጨመር ጠቃሚ ምግብ ነው ብላ ያስተማረችን እንደሰማችሁት ስጋ ነው። ስጋ እንደሚታወቀው ከፍተኛ የሆነ የስብ መጠን አለው። በእርግጥ እንደ ስጋው አይነት ቢለያይም ስጋ የስብ መጠኑ ከፍ ያለ ይሆናል። ስጋ ክብደት ለመጨመር የሚመከር ምግብ ነው ወይስ አይደለም? በእርግጥ እዚህ ጋር ትክክል ነች። ስጋ ክብደት ለመጨመር የሚመከር የምግብ አይነት ነው። ስጋ ውስጥ ያለው የስብ አይነት saturated fat ነው የምንለው ወይም saturated fatty acid የምንለው ነው። እሱ ደግሞ ክብደት በቀላሉ ለመጨመር ሊያግዘን ይችላል። በእርግጥ የጎንዮሽ ጉዳትም ይኖረዋል። ስለዚህ ስጋን ክብደት ለመጨመር ብንጠቀም ጥሩ ነው ማለት ነው። በተለይ በአሁኑ ሰዓት ስጋ ከ modern diet ጋር፣ modern diet የምንላቸው በርገር፣ ፒዛ፣ የሸክላ ጥብስ ምናምን የምንላቸው ውስጥ፣ እነዚህ ውስጥ የምንጠቀማቸው የስጋ አይነቶች በ fat content ኣቸው በጣም high ነው። ምክንያቱም የሚጠበሱበት የዘይት መጠን የስብ መጠናቸው እንዲጨምር ያደርገዋል። ክብደት በእርግጥ ሊጨምር ይችላል፣ ግን የጎንዮሽ ጉዳትም ይኖራቸዋል። Modern diet ላይ ያሉ ስጋ አይነቶችን ስንመገብ ማለት ነው። ስለዚህ ክብደት ሊጨምር ይችላል ማለት ነው። So ያው ይሄን ምክር መከተል ትችላላችሁ። እሺ፣ እዚሁ ላይ ስጋ ላይ የሚመከሩ የስጋ አይነቶችን መጠቀም ግን ጤናማ የሆነ ህይወት ለመኖር አስፈላጊ ነው። አሁን ክብደት መጨመር የ body size መጨመር ምናምን ላይ focus አታድርጉ፣ ጤንነት ላይ focus። በእርግጥ ክብደታችን ከ normal ከወጣ እሱም ለጤናችን አስቸጋሪ ስለሚሆን ወደዚህ መመለስ አለበት። So ስጋ የሚመከረው ምን ያክል ነው? አሁን normal ጤነኛ የሆነ በቀን አመጋገብ ስጋ የሚመከረው ምን ያክል ነው? ከ50 እስከ 100 ግራም ስጋ አንድ ሰው በቀን ቢያገኝ በጣም ጤናማ ነው ተብሎ ይታሰባል ማለት ነው። አራተኛው የናታን እናት ቲዩብ የመከረችን የምግብ አይነት እስኪ እንስማው።
አምስተኛው ደግሞ like አራተኛው አምስተኛው cheese ነው። Cheese ያው የ fat መጠኑ ከፍ ያለ ምግብ like ለውፍረታችን መጨመር አንደኛ አስተዋጽኦ አለው እና cheese ን ብትሞክሩት በጣም በፍጥነት ያወፍራችኋል፣ ክብደታችሁ ይጨምራላችሁ። እወዳለሁኝ።
በጣም አሪፍ። አራተኛው ክብደት ለመጨመር የሚጠቅመን የምግብ አይነት cheese ነው። በእርግጥ cheese ክብደት ለመጨመር የሚመከር የምግብ አይነት ነው።
ነገር ግን የትኛው የ cheese አይነት? ለምሳሌ full fat cheese የምንለው አለ። Full fat cheese ማለት በፋብሪካ ወይም በ factory process ሳይደረግ፣ የስብ መጠኑ ሳይወጣ፣ ስቡ ሳይለይ ያለ cheese ማለት ነው። እሱን ብንጠቀም ከፍተኛ fat አለው፣ እንዳለችው ከፍተኛ fat አለው። ያ fat ክብደት ለመጨመር አስተዋጽኦ ሊያደርግ ይችላል ማለት ነው። ነገር ግን fat free cheese የሆኑ አሉ። Fat ኣቸው extract ተደርጎ ወጥቷል። ስለዚህ ስለወጣ ክብደት ለመጨመር አስተዋጽኦ ላይኖራቸው ይችላል ማለት ነው። ስለዚህ የትኛው cheese ነው? Full fat cheese ከሆነ ክብደት ለመጨመር አስተዋጽኦ አለው፣ ልንመገበው እንችላለን። ነገር ግን ስንመገብ የትኛውን ጤናማ የሆነው amount ምን ያክል ነው? ምን ያክል ስንመገብ? ስለዚህ ጤናማ የሆነው amount 40 ግራም ነው። አንድ ሰው በቀን ውስጥ cheese መመገብ ያለበት 40 ግራም ነው ጤናማ የሆነው። ከዚህ በላይ የሚጨምር ከሆነ ክብደት ለመጨመር በቀላሉ አስተዋጽኦ ሊኖረው ይችላል ማለት ነው። ስለዚህ ግን ጤናማ የሆነ አመጋገብ መከተል በጣም አሪፍ ነው ማለት ነው። እሺ፣ አራተኛው ይህን ይመስላል። ወደ መጨረሻው አምስተኛው የምግብ አይነት እንለፍ።
እንዲሁም ደግሞ ለውዝ ነው። ለውዝ በሚገርም ሁኔታ ክብደት እንደሚጨምር ማናችን እናውቃለን። አዎ፣ ይሄ ሚስጥር ነው። ክብደት ለሚጨምሩ ብቻ ነው መናገር የምፈልገው። ክብደት ግን መጨመር የማትፈልጉ ሰዎች ለውዝ የደረሰበት እንዳትደርሱ ነው የምመክራችሁ። በእውነት ነው የምላችሁ።
እንዳትደርሱ Guys።
በጣም ነው ለውዝ የ fat መጠኑ በጣም ከፍተኛ ነው። Like ደግሞ በጣም ነው የሚያወፍረውና መወፈር ለምትፈልጉ እህቶቼ recommend አድርጋችኋለሁኝ። ለውዝ ብሉ።
ለውዝ ከፍተኛ የ fat መጠን ስላለው ክብደት ይጨምራል። ክብደት መቀነስ የምትፈልጉ ሰዎች ለውዝ አካባቢ እንዳትደርሱ guys። ይሄ በጣም totally ስህተት ነው። By the way አንዳንድ ነገሮችን እንደዚህ በድፍረት መናገር ከባድ ነው። እንዳትደርሱ እንድትደርሱ ምናምን ማለት ከባድ ነው። እስኪ ሳይንሳዊ በሆነ መልኩ ለማየት እንሞክር። እዚህ ጋር ለውዝ ክብደት ለመጨመር ወይስ ለመቀነስ? እናንተ ምን ትላላችሁ? እሺ እንየው። ለውዝ በሚገርም ሁኔታ የተለያዩ ጠቃሚ የሆኑ ንጥረ ነገሮችን ይዟል። እንደ ማንኛውም ምግብ አሪፍ ምግብ ነው። ነገር ግን ለውዝ ክብደትን ለመቀነስ ወይም ክብደትን ባለበት level ለማስቀጠል የሚመከር የምግብ አይነት ነው። ስለዚህ የመጀመሪያው ምክንያት ረዘም ላለ ሰዓት ጠግበን እንድንቆይ የማድረግ አቅም አለው። ይሄም look፣ peanut ወይም ለውዝ ከፍተኛ የሆነ ስብ አለው፣ ፕሮቲን አለው፣ ፋይበር አለው። እነዚህን ከመያዙ የተነሳ እነዚህ ደግሞ በቀላሉ ልክ እንደ simple carbohydrate በቀላሉ digest አይደረጉም። ቶሎ digest ተደርገው በደም ውስጥ ያለውን የስኳር መጠን ቶሎ አይጨምሩም። ስለዚህ ረዘም ላለ ሰዓት ከ3 እስከ 5 ለሚሆን ሰዓት ሰውነት የጠግበን እንድንቆይ የማድረግ አቅም አለው ማለት ነው። ይሄ ደግሞ የመራብ ስሜታችንን ሊዘገይ ይችላል ማለት ነው። ቶሎ ወደ ምግብ እንዳንሄድ ያደርገናል ማለት ነው። Snack እንዘላለን። ይሄ ትልቅ contribution አለው። ሁለተኛው ምክንያት ከፍተኛ የስብ መጠን አለው። Look፣ አሁን እዚህ ጋር የናታን እናት ቲዩብ ራሷ ያለችው የስብ መጠኑ ከፍተኛ ስለሆነ ነው። አሁን የትኛው የስብ አይነት ነው? ለውዝ በውስጡ የያዘው ጤናማ የሚባል unsaturated አይነት የስብ አይነት ነው። እነዚህ የስብ አይነቶች በቀላሉ ቶሎ እንድንጠግብ የመጥገብ ስሜትን ያመጣሉ። ከዛ በተጨማሪ ደግሞ በሰውነታችን ውስጥ በከፍተኛ ሁኔታ ሊጠራቀም የሚችለው ለደም ግፊት፣ የደም ቧንቧ መጥበብ፣ ለስትሮክ ሊያጋልጡ የሚችሉ መጥፎ የሚባል የኮሌስትሮል አይነቶችን እንዲቀንስ ያደርጋል። ለአእምሮ ልቀት በጣም አሪፍ ነው። ከዛ በተጨማሪ ደግሞ በሰውነታችን ውስጥ ያለ ክብደት መጨመር፣ የሚቆዩ በሽታዎች፣ የልብ በሽታዎች እንዳይከሰቱ የመከላከል አቅም አለው ማለት ነው። ስለዚህ ጤናማ የሆነ ስብ ክብደት ለመጨመር አስተዋጽኦ ላያደርግ ይችላል ማለት ነው። ምክንያቱም ወደ more ወደ function ነው፣ ወደ ተግባር ነው ስራቸው ማለት ነው። ከዛ በተጨማሪ እነዚህ ጤናማ የሆኑ የስብ መጠኖች ሰውነታችን store ያደረገውን fat ወደ energy ቀይሮ energy እንድንጠቀማቸው፣ ወደ ጉልበት ቀይሮ እንድንጠቀማቸው፣ burn እንዲሆኑ፣ እንዲቃጠሉ የማድረግ አቅም አለው። በዚህ አይነት ክብደት እንዳንጨምር አስተዋጽኦ ያደርጋል። ሶስተኛው ምክንያት Low glycemic index አለው። እዚህ የመጀመሪያው ቪዲዮ ላይ እንደነገርኳችሁ glycemic index ማለት አንድ ምግብ ተመግበነው በ2 ሰዓት ውስጥ በደማችን ውስጥ ያለውን የስኳር መጠን በምን ያክል ቁጥር ይጨምረዋል ነው። Low ነው። Low፣ moderate እና high የሚባሉ glycemic index ኦች አሉ። እነዛ ውስጥ ለውዝ low ነው። ተመግበነው በደማችን ውስጥ ያለውን የስኳር መጠን የመጨመር አቅሙ በጣም ዝቅተኛ ነው። አይጨምርም። Stable አድርጎ የሚያቆይ ምግብ ነው። ለምን? አንድ ፋይበር ስላለው ነው። ሁለተኛ በቀላሉ ቀስ ብሎ ነው digest የሚደረገው። ቀስ ብሎ ነው ወደ ደም ቧንቧችን የስኳር መጠኑን የሚለቀው ማለት ነው። ከዛ በተጨማሪ የያዛቸው የካሎሪ፣ በእርግጥ ከፍተኛ ካሎሪ አለው ለውዝ ላይ፣ ግን የያዛቸው የካሎሪ መጠን ሁሉም absorb አይደረጉም። ለምን? ምክንያቱም ፋይበር አለዋ። ፋይበር ያላቸው ምግቦች በከፊል ነው absorb የሚደረጉት። ምክንያቱም ፋይበሩ ይዟቸው በጽዳጅ መልክ እንዲወጡ ያደርጋል ማለት ነው። ከዛ በተጨማሪ energy ያችን ረዘም ላለ ሰዓት ቀስ እያለ ነው የሚለቀው፣ እንዳንራብ ያደርገናል። ይሄ አንዱ glycemic index ኡ low መሆኑ ነው። ሌላ glycemic index ኡ low መሆኑ ኢንሱሊንን control ያደርግልናል። ክብደት ለመጨመርና ለመቀነስ ከፍተኛ አስተዋጽኦ ያለው ሆርሞን ኢንሱሊን። ኢንሱሊን በጣም ሲጨምር ክብደት የመጨመር እንትኑ ከፍተኛ ነው። ሲቀንስ ክብደት control የማድረግ መጠኑ አሪፍ ነው። ስለዚህ ኢንሱሊን እንዳይጨምር ያደርገዋል ማለት ነው። አራተኛው ለውዝ metabolic rate ኣችንን ይጨምራል። ሰውነታችን ውስጥ ያሉ የኬሚካል የተለያዩ እንቅስቃሴዎችን እንዲጨምሩ ያደርጋል። ያ ደግሞ ከፍተኛ የሆነ የ energy መቃጠል እንዲኖር ያደርጋል ማለት ነው። በዚህ ምክንያት ለውዝ ክብደት ለመቀነስ የሚመከር የምግብ አይነት ነው። እሷ ክብደት መቀነስ የምትፈልጉ ሰዎች እንዳትመገቡ ብላችኋለች። እኔ ደግሞ ክብደት መቀነስ የምትፈልጉ ሰዎች መጠኑን ተቆጣጠሩት እንጂ መመገብ ትችላላችሁ። Guys፣ በደንብ ስሙኝ። ነገር ግን የሚመከር amount አለው፣ መጠን አለው። ለዚህ የሚመከረው ምን ያክል ነው? ብዙ ጊዜ የሚመከረው handful of peanut ነው። Handful፣ አንድ እጅ ሙሉ ለውዝ ነው በአንድ ቀን ልናገኝ የሚገባው ማለት ነው። ነገር ግን በለውዝ butter በቅቤ መልክ ከሆነ፣ በእርግጥ ለውዝ butter ላይ sugar add ካደረጉበት ክብደት መጨመር ሊሆን ይችላል። ነገር ግን ክብደት ይሄ ለውዝ butter ም በፋብሪካ ውስጥ ሲያልፍ ስኳር ካልተጨመረበት ክብደት ላይጨምር ይችላል ማለት ነው። ስለዚህ ለውዝ butter ከሆነ፣ የለውዝ ቅቤ ከሆነ 2 የሾርባ ማንኪያ በቀን በቂ ነው። 2 የሾርባ ማንኪያ በቀን በቂ ነው። እሺ፣ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። አንድ ነገር ግን መናገር እፈልጋለሁ። ይህንን ቪዲዮ የሰራሁት ከሌላ ሀሳብ አይደለም። ይህንን ቪዲዮ በማየት በጣም ብዙ followers አላት። እነዚህ follower ኦቿ ደግሞ ተግባራዊ ሊያደርጉት ይችላል። ጤና ላይ የሚሰራ ስለሆነ ወደ አልተገባ ስህተት ሊወስድ ይችላል። እንግዲህ የናታን እናት ቲዩብ ያው እነዚህን መረጃዎች ያገኘችው የተለያየ ምንጮችን አንብባ ሊሆን ይችላል። የዩቲዩብ ቪዲዮ አይታ ሊሆን ይችላል። ጎግል ላይ search አድርጋ ሊሆን ይችላል። ግን ምንጊዜ ጤና ላይ ቪዲዮ ስንሰራ ሁላችንም ዩቲዩበሮች በተቻለ መልኩ ትክክለኛ መረጃ ምንጮችን መጠቀም ያስፈልጋል። የጤና ባለሙያዎችን ማማከር፣ የያዝነውን content እንዲያዩልን እንዲገመግሙት ማድረግ በጣም አስፈላጊ ነው። ነገር ግን ዝም ብለን like፣ subscribe፣ comment ምናምን ለማግኘት የማያስፈልጉ ነጥቦችን በማንሳት ለህብረተሰቡ ማቅረብ አስፈላጊ ነው ብዬ አላምንም። ለዚህ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ቀጣይ react እንዳደርግላችሁ የምትፈልጉትን ቪዲዮ link ኡን comment ላይ አስቀምጡልኝ። ቪዲዮን አየዋለሁ። በዛ ትክክለኛ ምላሽ ለማምጣት እሞክራለሁ ማለት ነው። ሰላማችሁ ይብዛ።